ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሰን ሰበር መግለጫ አለ። ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳይ ላይ የተላለፈ መልእክት። ድርቅ በተፈጥሮ ቢመጣም ረሃብ ግን የስንፍናችን ውጤት ነው። በየ10 ዓመቱ እየተመላለሰ እንደሚጎበኘን ድርቅና ረሃብ ልክ በታሪካችን የፈተነን ጠላት የለም። አያሌ ውድ ዜጎቻችንን ሕይወት ቀጥፏል። በምግብ ራሳችንን ያለመቻል ችግር ሕፃናትን ለመቀንጨር፣ ወጣቶችን ለስደት፣ አረጋውያንን ለጉስቁልና፣ የቀንድና ጋማ ከብቶቻችንን ለእልቂት ዳርጓል። ቅኝ ሊገዙን የመጡ የውጭ ወራሪዎች በረሃብና ቸነፈር ልክ አልፈተኑንም። ዳር ድንበራችን እንዳይነካ፣ ሉዓላዊነታችን እንዳይደፈር የምናደርጋቸው ተጋድሎዎች በረሃብና ቸነፈር ልክ አልፈተኑንም። ምን ያህል ዋጋ እንዳስከፈሉን አስረጃ አያሻውም። ረሃብ የሀገራችን ምስል ላይ ጥቁር ነጥብ አስቀምጧል። በምግብ ራሳችንን ባለመቻላችን ምክንያት ብሔራዊ ሕልውናችን ጥላ አጥልቶበት መታየቱ ሊቆጨን ይገባል። የዕለት ጉርሳችንን አሸንፈን እስካልተገኘን ድረስ በየትኛውም ዘርፍ የምናስመዘግበው ስኬት ትርጉሙ ይደበዝዛል። ግብርና ምርቶች ላይ የምናሳየው ድክመት በኢኮኖሚው ብቻ ሳይሆን በማህበራዊም፣ በፖለቲካውም፣ በዲፕሎማሲና በሌሎች ዘርፎች ላይም ተጽዕኖ አለው። ለግብርና ተስማሚ ለም መሬትና ወንዞች ኖሮውን የእርዳታ በሮች የምናንኳኳው፣ ታሪክ ኖሮን ጎልተን የማንታየው፣ እምቅ የዲፕሎማሲ አቅም እያለን በዓለም መድረኮች የማንደመጠው በቀጥታም ሆነ በተዘዋዋሪ ጊዜ እየጠበቀ በሚጎበኘን ድርቅና ረሃብ ምክንያት ነው። ተደጋግሞ እንደሚባለውም ድርቅ በተፈጥሮ ቢመጣም ረሃብ ግን ሰው ሰራሽ ነው። ስንፍናችንና ደካማ የግብርና ፖሊሲዎቻችን የፈጠሩት ችግር ነው። በምግብ ራስን የመቻል ጉዳይ በዘላቂነት ከረሃብና ቸነፈር የመላቀቅ ጉዞ ለጥቂቶች የሚተው ወይም ለጥቂት ጊዜ የሚቀነቀን አጀንዳ አይደለም። እንደ ሀገር ተባብረን ልናሸንፈው የሚገባ የጋራ ጉዳያችን ነው። ገልጠን መርምረንና ለፍተን የምንለውጠው እንጂ ሸፋፍነንና ደብቀን ፈጽሞ ልንሻገረው አንችልም። ያለን ምርጫ አንድ ነው፣ ተረባርበን ዘላቂ መፍትሄ መስጠት። ባንኮች ባለፉት 2 አስርተ ዓመታት አርሶ አደሩና አርብቶ አደሩ የቆጠበውን ገንዘብ ተጠቅማችሁ የአገልግሎትና የግንባታው ዘርፍን ፋይናንስ በማድረግ በዚያ በኩል ለውጥ እንዳመጣችሁ ሁሉ ግብርናውንም ፋይናንስ በማድረግ የምትክሱበት መንገድ መቀየስ አለባችሁ። ከምርጥ ዘርና የግብርና ግብዓትና መሳሪያዎች አቅርቦት ጋር በተገናኘም መስራት ለሚፈልጉ አካላት ልዩ ልዩ ማበረታቻዎችን መንግስት ያዘጋጃል። በኩታ ገጠም የሚያርሱ አርሶ አደሮችም ሆኑ በሰፋፊ የመስኖ ግብርና ላይ የሚሰሩ የግል ኢንቨስተሮች በተለያዩ መንገዶች ይበረታታሉ። ከዚሁ ጋር በተያያዘ በአሁኑ ሰዓት በድርቅ ምክንያት እየተሰቃዩ የሚገኙ የሶማሌና የቦረና አርብቶ አደር ወገኖቻችን አፋጣኝ እርዳታችንን ይሻሉ። በመኖና የውሃ እጦት ከብቶቻቸው እየረገፉ ነው። ድርቁ ያስከተለው ረሃብ የሕፃናቱንና የአረጋውያኑን ሕይወት እያሳጣ ነው። ክረምቱ እስኪደርስላቸው እንጠብቅ ከተባለ ብዙ ወገኖቻችንን እናጣለን። ለድርቅና ረሃብ ዘላቂ መፍትሄ ለመስጠት እየተረባረብን አፋጣኝ ምላሽ ለሚሹ ወገኖቻችንም አቅማችን የፈቀደውን እንድናደርግ በዚሁ አጋጣሚ ጥሪዬን አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የካቲት 18 ቀን 2014 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።
ህዝባችን ተማሯል። ኑሮ በጣም ችግር ሆኗል። ገዝቶ መብላት አዳጋች ሆኗል። በእርግጥ ይህን እንደተጠበቀ ሆኖ ቅዳሜና እሁድ ደግሞ ስጋ ቤቶቻችን እንደምታውቁት በጣም በጣም ሙሉ ናቸው እና የኢትዮጵያ ነገር ግራ የሚያጋባው እሱ ነው። ስጋ ቤት ስትሄዱ መቀመጫ የለም። ሌላው ደግሞ ዳቦ ገዝቶ መብላት ይቸገራል። እና ሬስቶራንቶች አካባቢ ያለው መተራመስ ስታዩ እንደኔ ወጣ እያላችሁ የምትበሉ ከሆነ ማለት ነው፣ የት ጋ ነው ችግር ያለ የሚል ደንባራ ድምዳሜ ለመያዝ የሚያስችል ምልክትም ይታያል። ይሄን እንዴት አድርገን እናስታርቃለን፣ የተረፈን ሰዎች፣ የተጎዱ ሰዎች እንዴት እናግዛለን የሚለው ማሰብ ይፈልጋል። በእኛ በኩል ምን አደረገ መንግስት? ምን አደረገ? Inflation ተፋፍሞ አጠቃላይ ያለው መዛባት ለመቀነስ ምን ጥረት አደረገ የሚለውን ማየት ጠቃሚ ይሆናል። አንደኛው በቅርቡ አውሮፓ ሲሄድ በኢኮኖሚ ያስቸገረን ከሁሉ በላይ ግሽበት ነው፣ inflation ነውና እናንተ ጋር ያለውን ልምድ ስጡኝ ብዬ አንዳንድ ሀገር መንግስታት ጠይቄ ነበር እና ሁሉም በ inflation ይማረራል። እንግሊዝ አሁን ያለው ዋና issue inflation ነው። ነገር ግን የእነሱ advantage ሰው ገዝቶ ውድም ቢሆን ገዝቶ መብላት አቅሙ እንደኛ አይደለም። Inflation ማለት የአንድ ውሃ ዋጋ 100 ብር ሆነ 50 ብር ሆነ ሳይሆን 100 ብር ሲሆን እኔ 500 ብር ካለኝ ችግር አይደለም፣ ገዛለሁ ማለት ነው። እኔ ያለኝ 50 ብር ሆኖ የውሃው ዋጋ 100 ብር ሲሆን ግን አስቸጋሪ ነው፣ ልሸምት ስለማልችል። Inflation አጠቃላይ በዓለም ደረጃ ፈተና መሆኑን ተገንዝቤያለሁ። አንድ በእኛ በኩል የበጀት ጉድለት ስለገጠመን ይህ በጀት ጉድለት ደግሞ 80% ገደማው ከግምጃ ቤት እንዲሟላ ተደርጓል። የግምጃ ቤት ሰነድ መጠቀም ያስፈለገበት ዋናው ምክንያት ብር በስፋት ከረጨን በዛው ልክ ግሽበትን ስለሚያባብስ በተቻለ መጠን ብር በገበያ ውስጥ እንዳይረጭ በግምጃ ቤት ሰነድ ለመተካት ጥረት ተደርጓል። 80% ገደማ በቂ አይደለም፣ ተጨማሪ ስራ ይጠይቃል። ግን የተደረገው effort የሚናቅ አይደለም። ሁለተኛ፣ የምግብ ሸቀጦች አምና 6 ወር 1 ቢሊዮን ያስገባ ነው፣ 1 ቢሊዮን ዶላር። ዘንድሮ 6 ወር 2.1 ቢሊዮን ዶላር ነው ያስገባ ነው። በእጥፍ ማለት ነው። በተቻለ መጠን ዋጋውን ለመቀነስ ስንዴ እንኳን በስፋት እየተመረተ መሆኑን ብናቅም ተጨማሪ አምጥተናል፣ ስጋት ስለነበረ ትንሽ balance ማድረግ እንድንችል ማለት ነው። ለዘይት አምራቾች ከተሰጣቸው ኮታ በተጨማሪ ተጨማሪ የውጭ ምንዛሪ ኮታ ተሰጥቷቸዋል። ዘይት በሀገር ውስጥ ማምረትን ማሳደግ በተወሰነ ደረጃ ዋጋውን ሊያረጋጋው ስለሚችል፣ ነዳጅ ላለፉት ጥቂት ዓመታት የኢትዮጵያ መንግስት፣ ይሄው ድሃ መንግስት ከሌለ ሀብቱ ከ100 ቢሊየን ብር በላይ ደጉሟል። ነዳጅ ላይ ያለው ችግር እና የተከበረው ምክር ቤት እንዲያግዘን የምንፈልገው ኢትዮጵያ ለአካባቢ ሀገራት ነዳጅ የምትሸምት ሳትሆን ነዳጅ የምታመርት ሀገር ሆናለች። እኛ እንገዛለን፣ ወደ ሁሉም ጎረቤት የኛ ነዳጅ በቦቴ ይሄዳል። ምክንያቱም የኛ ዋጋ እኛ አካባቢ ካሉ ሀገራት ከሁሉም በእጅጉ ያነሰ ነው። ያነሰበት ምክንያት መንግስት ደጉሞ የድሃው ህብረተሰብ እንዳይጎዳ ካለ ፍላጎት ነው። ነጋዴዎቻችን ግን፣ የቦቴ ባለቤቶች ግን ወደ አዲስ አበባ ማምጣት ሳይሆን ወደ ጎረቤቶቻችን በመውሰድ እጥረት እንዲያጋጥም እያደረጉ ነው። በቅርቡ ለሁሉም ክልል የጸጥታ ተቋማት ነዳጅ ከኢትዮጵያ ወስዶ ወደ ጎረቤት ሀገር የሚንቀሳቀስ መኪና ካለ መኪናውንም ነዳጁንም ውረሱ ብለናቸዋል። እናንተም ግን ማገዝ አለባችሁ። ዘራፊዎች አሉ፣ የህዝብን ሀብት ወስደው ሌላ ሀገር የሚሸጡ። እነዚህ ዘራፊዎች በጋራ ካልተከላከልን በስተቀር ብቻችንን አንችልም። ያ ካልሆነ ደግሞ የነዳጅ ድጎማው እኛ ሶማሌን ደጉመን ኬንያን ደጉመን ደግሞ አያዛልቅም። ወደፊት ሀብት ሲመጣ እንደጉማለን፣ ችግር የለም። አሁን ባለው ሁኔታ ግን ትንሽ ይከብዳል እና ይሄን ጥንቃቄ ማድረግ ያስፈልጋል። የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊሶች ነዳጅ ከኢትዮጵያ ይዞ የሚወጣ ቦቴ ካገኛችሁ ነዳጁን ብቻ ሳይሆን ቦቴውንም ጭምር በመውረስ እንድትተባበሩን በዚሁ ማሳሰብ እፈልጋለሁ። ማዳበሪያም በተወሰነ ደረጃ ለመደጎም ተሞክሯል። አርሶ አደር ላይ እንዳለ እንዳያልፍ የገጠሩን ምርት ከተማ ለማምጣት እንደ ቅድም እንዳነሳሁት Sunday market ተሞክሯል። ከሁሉ ላይ ደግሞ የከተማ እርሻ ቤተ መንግስት በቅርቡ ብትመጡ በጣም የሚገርም እርሻ ነው ያለው። በገባነው ቃል መሰረት አርሰን ጎመኑ፣ ሰላጣው፣ ቆስጣው ነግራችሁ አልችልም። አንድ ቀን የምክር ቤት አባላት በረከሰ ዋጋ ከቤተ መንግስት እንድትገዙ Sunday market ቤተ መንግስት እናዘጋጃለን እና በቅርቡ ከጓሮ በጣም ጎመን ሰላጣ ሲሰበሰብ የላኩላቸው ሰዎች ነበሩ። በፌስታል ሳይሆን በማዳበሪያ ሰፋ ሰፋ አድርጌ ማለት ነው። እና አንዱ የላኩላቸው የከተማችን ከንቲባ ነበሩ። እና የላኩላቸው እሳቸው ስጦታ መስሏቸዋል። እኔ ደግሞ የሆነ ግቢ ይሄ ከተመረተ በእርሶ ከተማ ምን ሊመረት እንደሚችል አስቡት ለማለት ነበር የላኩላቸው። እና ከተማችን ውስጥ ሰላጣ፣ ቆስጣ፣ ቃሪያ፣ ካሮት ምናምን ብንሰራ እመኑኝ ለውጥ እናመጣለን። አሁን እዚህ ፕላን ኮሚሽን 6 ኪሎ ጋር ፕላን ኮሚሽን ብትሄዱ ከፍተኛ እርሻ ተጀምሯል። ሁሉም ሚኒስትር ተጠይቋል እንዲያርስ፣ በየጓሮ ጎመን፣ ሰላጣ፣ ቆስጣ አርሶ በአካባቢ ያሉ ድሃዎች እናቶች ሰብሰብ አድርጎ በ1 ብር በ2 ብር ቢሰጣቸው፣ በነፃ ቢሰጣቸው ምን ያክል impact እንደሚያመጣ አስቡት። የቤተ መንግስቱን ከእናንተ እንጀምራለን፣ ቀጥለን ደግሞ እናስፋፋለን ማለት ነው። ዋናው ፈተና የምግብ ሸቀጥ ነው። ኢትዮጵያ ደግሞ በጣም መስራት የምትችለው ምግብ ማምረት ነው።
መሬቱ ውሃው የሚታወቅ ስለሆነ ይሄን ተረባርበን ከሰራን በከፍተኛ ደረጃ የገጠመንን ፈተና ለመከላከል እድል ይሰጣል የሚል እምነት በእኛ በኩል አለ። ይሄ ግን ርብርብ ይፈልጋል፣ ስራ ይፈልጋል። የተጀመረውን ነገር ማጠናከር ነው። እርሻ ላይ በጣም ተስፋ ሰጪ ነገር ነው ያለው። ሙዝ ላይ ወጥታችሁ ታዩታላችሁ በየወረዳችሁ፣ አቮካዶ ላይ፣ ፓፓያ ላይ የሚገርም ነገር ነው ያለው። አሁን አቮካዶ ኤክስፖርት ማድረግ ጀምረን የቸገረን ምርት አይደለም፣ ሎጂስቲክስ ነው። አቮካዶ እንደ ቡና አይደለም። ኮንቴነሩ ቀዝቃዛ መሆን አለበት፣ መኪናው ቀዝቃዛ መሆን አለበት። ያን ማግኘት ነው ችግር እየሆነ ያለው ከምርቱ በላይ። ይሄን እያሰፋን ብንሄድ የገጠመንን ፈተና ለመቋቋም በተወሰነ ደረጃ ያግዛል የሚል እምነት አለን።